በኢትዮጵያ የመንግስት አገልግሎት አሰጣጥን ለማዘመንና ምርታማነትን ለማሳደግ ለቴክኖሎጂና ለሰው ኃይል ልማት ትኩረት መሰጠቱን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል።
ምክትል ጠቅላይ ሚኒስትሩ የአማራ ክልል ውሃና ኢነርጂ ቢሮ ያለማቸውን የንብረት፣ የሰው ኃይልና የፕሮጀክት አስተዳደር የዲጂታል ስርዓትን መርቀው ባስጀመሩበት ወቅት ኢትዮጵያን ከልመና ለማላቀቅና የአፍሪካ የብልጽግና ተምሳሌት ለማድረግ መንግስት ትኩረት ሰጥቶ እየሰራባቸው ነው ያሉት ዘርፎችን አንስተዋል።
መንግስት በአምስት ዘርፎች ላይ በጣም ትኩረት አድርጎ እየሰራ ይገኛል። የመጀመሪያው የግብርና ዘርፍ ነው። ሁላችሁም እንደምታውቁት ያለንን መሬት ያለንን ውሃ ተጠቅመን ምርትና ምርታማነትን ማሳደግ አለብን በሚል የግብርናው ዘርፍ ትልቅ ትኩረት የተሰጠው ዘርፍ ነው። ለዚህም እያንዳንዱ resource እያንዳንዱ በጀት ወደ ግብርናው ዘርፍ ትኩረት ያደረገ allocation እንዲኖር ወይም ምደባ እንዲኖር እየተደረገ ነው። ሁለተኛው የኢንዱስትሪ ዘርፉ ነው። ሁላችሁም እንደምታውቁት ኢትዮጵያ ታምርት በሚል መርሃ ግብር ብዙ ነገር እየተሰራ ነው። ታምርት ብቻ ሳይሆን ደግሞ ያመረተችውንም ትጠቀም የሚል initiative አለ። በዚህም ኢንዱስትሪውን ለማሳደግ እየተሰራ ነው። ሶስተኛው የማዕድን ዘርፉ ነው። የማዕድን ዘርፋችን ሁላችሁም እንደምታውቁት እስካሁን ብዙ ያልተጠቀምንበት ዘርፍ ነው። አሁን መንግስት ከፍተኛ ትኩረት ሰጥቶ ማዕድኑን ለማልማት የሚያስችል ስራ እየተሰራ ነው። ምናልባትም ከቅርብ ዓመታት በኋላ የማዕድን ዘርፉ በርካታ ችግሮችን የሚፈታ መፍትሄ ይዞ ይመጣል ተብሎ ይጠበቃል። እሱም ላይ እየተሰራ ነው። አራተኛው የቱሪዝም ዘርፍ ነው። እነ ጎርጎራ አዳዲስ መዳረሻዎች እየተሰሩ ነው ሁሉም ቦታ ላይ። ዛሬ በዚህ ቆይታ ያደረግኩት የባህር ዳር ስቴዲየም በጣም ትልቅ ተስፋ የሚሰጥበት ነው። ምናልባትም ነገ ከነገ ወዲያ ትላልቅ የሆኑ የዓለማችን ክለቦች በእነሱ ሀገር ሙቀት በሚሆንበት ሰዓት ወይም በረዶ በሚሆንበት ሰዓት ከቤት በማይወጡበት ሰዓት ኢትዮጵያን የሚመርጡበት፣ ከኢትዮጵያም ደግሞ ባህር ዳር አንዱ መዳረሻ እንዲሆን ጎርጎራም ስቴዲየሙም የተቀናጀ ስለሆነ እነዚህን ክለቦች ለመሳብ የሚያስችል ትልቅ ስራ ነው። ቱሪስቶችን ለመሳብ ብቻ ሳይሆን ቱሪስቶች በአካባቢያችን እንዲቆዩ የሚያደርግ ስራ ስለሆነ በዚህም አራተኛው ዘርፍ ቱሪዝም ነው። አምስተኛው የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ነው። ዛሬ ያየነው ነው። እዚህ ቴክኖሎጂ ላይ መንግስት ትልቅ ትኩረት ሰጥቶ እየሰራ ነው። አገልግሎት አሰጣጥ ስንል ለምሳሌ አንድ ኮንትራክተር ቢኖር የያዘው ፕሮጀክት ካለ ፕሮጀክቱ ውስጥ ምናልባት ውሃ ቢሮ መፍታት ያለበት ችግር ካለ እነዚህ ችግሮች አልተፈቱልኝም ብሎ ያስመዘገበበትን ቀን እንደ በፊቱ በወረቀት ብቻ ሳይሆን system ኡ ላይ register ተደርጎ ካልተፈታ ደግሞ ማነው ያልፈታው የሚል record ኡን አይቶ action ለመውሰድ የሚያስችል ስርዓት ነው።